ክርስቶስን መውደድ ሐዘንን ያስረሳል። እስኪ በሉ አንድ ጊዜ ምን ያስረሳል? ምን ያስረሳል? ሐዘንን ያስረሳል። አላችሁ የላችሁም? እስኪ አንድ ሐሳብ ልንገራችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና እሱ እስረኞችን የሚፈታ ሲሆን በገመድ ሲታሰር፣ ቁስለኞችን የሚፈውስ ሲቆስል፣ ዓለምን ትንኝንም እንኳ ሳይዘነጋ የሚመግብ ውሃ ጠምቶት ውሃ ሲለምን፣ ደሙን ያጠጣ ስጋውን ያጠገበ ከበለስ ፍሬ ሲራብ፣ ለዓለም ዓለማተ ዓለም ሥላሴ ዘአልብክሙ ዓለም ለዓለም ሀገሩ የሆነው ክርስቶስ መጠለያ አጥቶ ለቆናጽል ግበቦሙ ወለአዕዋፈ ሰማይኒ ምጽላል ቦሙ ለወልደ እጓለ እመሕያውሰ አልቦቱ ኀበ ያሰምክ ርእሶ። ለቀበሮችም ጉድጓድ አላቸው፣ ለወፎችም ጎጆ አላቸው፣ ለሰው ልጅ ለክርስቶስ ግን ራሱን የሚያስጠጋበት የለውም እስኪባል ድረስ ጥግ አልባ በዋሻ እየተንከራተተ ኑሮ እሱ ተቸንክሮ የሕይወት ባለቤት ሙቶ አላችሁ የላችሁም? አላችሁ የላችሁም? ይህንን ሁሉ ሲያደርግ ሲራቆት እንዲያው በእውነት ጠላትም ተከብሮ ይፈራል። በነገራችሁ ላይ ድሮ አባቶቻችን የዛሬ ነው ያድርገውና አባቶቻችን ሙግት ሲሄዱ በመሬት ተጣልተው ሙግት ሲሄዱ ገበሬዎቹ ከመንገድ ስንቅ እየተካፈሉ ይሄዳሉ። የሚጣሉት ፍርድ ቤት ሲደርሱ ነው። ፍርድ ቤት ሲደርሱ ይጣላሉ። ፍርድ ቤቱ ቀጠሮ ሰጥቷቸው ሲሄዱ ደግሞ እንዴት ነው መሳፈር ያለ ይባባላሉ። ደግሞ ግን ምኖች ናቸው? የተካሰሱ ናቸው። የሚጣሉት ያችን እውነቷን ለመለየት ብቻ ነው እንጂ ቢታመሙ ይጠይቃሉ። አስታመው ተቸግረው ስንቅ አካፍለው። እንደውም አንድ ጊዜ አንድ የቤተ ክርስቲያን መምህር ሲከሰሱ ያ የከሰሷቸው ሰዎች እኛ አባታችን መምህራችን ናቸው፣ ወንበሩም የክርስቶስ ነው፣ እናከብራቸዋለን እና እሳቸውን እንደ ወንጀለኛ አቁመን አንከስም ብለው ፍርድ ቤት ወንበራቸውን ተሸክመው ወደው ከሰዋቸዋል። ወንበራቸውን ተሸክመው ሄደው እዚያ ላይ አስቀምጠው ማለት ነው። አላችሁ የላችሁም? አባቶቻችን እንደዚያ ነበሩ። እንደው ጠላትም ይከበራል። ድሮ እንደው ሊቃውንት ሲተረጉሙ ምን ላይ ይናገራሉ? መምህሮቻችን ሲተረጉሙ በጉባኤ ቤት የተማረ ሰውና መንፈሳዊ ሰው እንኳን ፍቅር ጠብ ያውቃል ይላሉ። ምን ያውቃል? ጠብ ያውቃል። ለምንድነው ጠብ የሚያውቀው? እናንተ ጸብ ብላችሁታል። እሺ ጠብ ጥሩ ነው፣ ግዕዝ ነው ጸብ። ጠብን ያውቃል፣ ጸብን ያውቃል። ሰው ሲጣላ የተማረና መንፈሳዊ ሰው ነው። ለምን? ያኛው ሰው ቢጣላውም እግዚአብሔር እንደሚፈርድበት ስለሚያውቅ ተጣልቻለሁ ብሎ ምስጢሩን አያባክንም። ይሄ ተመልከቱ፣ እግዚአብሔርን ይፈራልና ሰው ደካማ እንደሆነ ያውቃልና ማለት ነው። ጠላት እንኳን ይከበራል። አይሁድ ግን ካደረሱበት መከራ ሁሉ ንቀታቸው ያስደንቃል። በአምላክ ላይ ዓለምን በደሙ ያነጻውን አምላክ ምራቅ መትፋት ፈጽሞ ካደረሱበት መከራ ሁሉ በጣም ጭንቁ ምራቅ መትፋታቸው ነው። እንዴት ምራቅ ይተፋበታል? ሰቅለውስ ቢተውት ምን አለ? ግን ንቀታቸውን ፈጸሙበት። የመጨረሻውን የውርደት ስራም አደረጉ። የሚደንቀኝ ግን በሱ ላይ የደረሰው አድን ብሎ ነው። የሚደንቀኝ ምን የሚለው ነው? ወመኒና ለኀፍረት በእንተ ፍስሐሁ ዘጽንዑ ሎቱ፣ በፊቱ ተዘጋጅቶለት ስላለው ደስታ ሲል ኀፍረትን ናቃት። እስኪ በሉ ኀፍረትን ምን አላት? ናቃት። ኀፍረትን ናቃት ምን አለ? መራቆትን ራቁትን መዋል እንደ እኔ አምላክ ነኝ ምድርን በስነ ጽጌያት ሰማያትን በከዋክብት የማስጌጥ እኔ ራቁቴን አልሰቀልም ሳይል ሳያፍር በመራቆቱ አላፈረበትም። ኃያሉ በመድከሙ አላፈረበትም። ምሉ በመወሰኑ አላፈረበትም። ባለጸጋው በድህነት በድሃ ሥጋ በመገለጡ አላፈረበትም። መላእክት የሚያመሰግኑት በመሰደቡ አላፈረበትም። አእላፈ እሳት ይውሕዝ ቅድሜሁ አእላፈ አእላፋት ይትለአክዎ ይላል ነቢዩ ዳንኤል። በፊቱ የእሳት ጎርፍ ይንቆረቆራል። በፊቱ የእሳት ጎርፍ ይንቆረቆራል።
አእላፍ ምልፊት እልፍ የሆኑ ከቁጥር በላይ የሆኑ መላእክት ይላላኩታል። እንደ ሻሽ በፊቱ ይነጠፋሉ፣ እንደ ግንድ ይረበረባሉ፣ ከግርማ መንግስቱ የተነሳ ይርዕዳሉ ብሎ ተነግሮለት እንኳን ሲሰድቡት ተገልበብ ለነ ሙሴ፣ እንኳንስ እሱ የእሱ ባሪያ የሆነው ሙሴ እንኳን ከግንባሩ ላይ ካለው ብርሃን የተነሳ ሙሴ ፊትህን ሸፍንልን ተብሎ ሳለ እሱን ግን ግርማ መንግስት እያለው ግርማ እንደሌለው መንግስት እንደሌለው ፊቱን ሸፍነው መኑ ጸፋከ፣ ማነው ፊትህን የመታ ተናገር ሲሉት በዚያ እንኳን አላፈረበትም። ለምን? ሰውን መውደዱ ሀፍረትን እንዲንቅ አድርጎታልና። እስኪ በሉ ሰውን መውደዱ ምን እንዲንቅ አድርጎታል? ሀፍረትን እንዲንቅ አድርጎታል። በእንተ ፍስሐው ዘጽሕሎቱ ዕብራውያን ላይ ነው ቅዱስ ጳውሎስ። በፊቱ ስላለው ደስታ ሀፍረትን ናቀ። በፊቱ ያለው ደስታ ምንድን ነው? የሰው መዳን። እስኪ በሉ እሱ ሲራብ የማን መጥገብ ይታየዋል? በሉ እንጂ። እሱ ሲሰደድ የማን ርስት ማግኘት ይታየዋል? በሉ። እሱ ሲጠማ የማን መርካት ይታየዋል? እሱ ሲራቆት የማን መልበስ ይታየዋል? እሱ ሲታመም የማን መፈወስ ይታየዋል? እሱ ሲሞት የማን ትንሣኤ ይታየዋል? የሰው ደስታ የሰው መዳን ሀፍረትን እንዲንቅ አደረገው። አሁን እንገልብጥና ወደኛ እንዳምጣው። ልክ እንደዚሁ በእግዚአብሔር ፍቅር በክርስቶስ ፍቅር ልቡ የሚያድር አረጋዊ መንፈሳዊ ጌታ ኢየሱስ ክርስቶስ የትኛውን ልናገር ይላል። ወደ ቤተልሔም በቤተልሔም ተወልደህ በጨርቅ መጠቅለልክን አንስቼ ላድንቅን? ወደ ግብፅ መሰደድክን አይቼ ላድንቅን? ወይስ ቀላያትን በእፍኝ የምትሰፍር ሲሆን በባሕር መካከል መቆምክን አይቼ ላድንቅን? አምስት እንጀራ አበርክተህ የመገብከው አንተ መራብክን አይቼ ላድንቅን? ጽንዐ ሰማያት ወምድር የሰጠኸው ለምድር ጽንዐ ሰማያት ወምድር የሰጠህ አንተ እርጥብ መስቀል ተሸክመህ እየወዛህ ያንን አይቼ ላድንቅን? ወይስ ወዴት የትኛውን አንስቼ የትኛውን እተዋለሁ ይላል። በዚህ መደነቅ፣ በዚህ አንክሮ፣ በዚህ ፍቅር የታሰረ ሰው የዓለምን የኃጢአት ማሰሪያ ቆርጦ ለመጣል ይቻለዋል። ብዙ ጊዜ በዓለም የምንኖር የብዙዎቻችን ጥያቄ ምንድን ነው? መለወጥ እፈልጋለሁ ግን መለወጥ አልችልም ነው የምንለው። መለወጥ የምንችለው ብቸኛው መንገድ የእግዚአብሔር ፍቅር በልቡናችን ሲሳል ነው። እስኪ በሉ የእግዚአብሔር ፍቅር በሉ። በየት ሲሳል ብቻ ነው? በልቡናችን ሲሳል። እግዚአብሔርን መውደድ ዓለምን ለመናቅ ብቸኛው ጉልበት ነው። ዓለምን ለመናቅ እሱ እኛን መውደዱ ተመልከቱ፣ እሱ እኛን መውደዱ ፍቅር አምላክን ወደ ተገዢ ባህሪ ሲያመጣው ፍቅር ደግሞ ተገዥን ወደ ገዥነት ለወጠው ማለት ነው። ተገዥን ወደ ገዥነት አሳደገው። ገዢ ሊገዛ ለሰው ስጋ ለሰው ጠባይ ካሳ ሊክስ ሲመጣ ይገዛ የነበረው ገዢ ለመሆን በቃ ማለት ነው። ፍቅር እንዲህ ነው። እስቲ ፍቅር እንዲህ ነው በሉ በሉ እንጂ። አንድ ጥያቄ ልጠይቃችሁ። ክርስቶስ እኛን መውደዱ እንዲህ ሆነ፣ እስኪ እንዲህ ሆነ በሉ። ቅዱስ ያሬድ እንዲህ አለ፣ ይእዜኒ ንትለዋ ለሰላም እስመ ተወልደ ክርስቶስ በሀገረ ዳዊት ቃሉ ለአብ ቀዳሜ በኩሩ ወጥበቡ ለአብ መጽአ ኀቤነ ከመ ይክሥት ብርሃነ። እንግዲህ ወዲያ ሰላምን እንከተላት፣ ግፍን እንተው፣ ኃጢአትን እንተው፣ ኃጢአት ይብቃን። እንግዲህ ሰላምንና ፍቅርን እንከተል። ለምን ትሉኝ እንደሆነ አለ፣ ለምን እስመ ተወልደ ክርስቶስ በሀገረ ዳዊት፣ መወለድ የማይስማማው አምላክ በስጋ ሰብ ተወልዷልና በጨርቅ ተጠቅልሏልና እኛን ከሰማይ መንግስቱ ይወልደን ዘንድ በአርአያ ዚአነ የእኛን ስጋ ለብሶ ተወልዷልና፣ ኧረ እንግዲህ ሰላምን እንከተል አለ። ሰላምን እንከተል እንግዲህ ማይብቃን እንጂ ጥል እኮ ፈረሰ፣ ፍቅር እኮ ተመሰረተ፣ የጥሉ ግድግዳ ተደርምሷል። እንግዲህ ሰላምን እንከተላት አለና ሲያበቃ መጽአ ኀቤነ ከመ ይክሥት ብርሃነ፣ ብርሃን ልጅነትን ሊገልጥልን ተገልጧል። ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሠረቀ ላዕሌሆሙ፣ ማቴዎስ 4:17 ላይ በጨለማ የሚኖር ሕዝብ እስኪ በሉ ታላቅ ምን አየ? ብርሃን አየ። ምን ማለት ነው? በጨለማ የሚኖር ሕዝብ ታላቅ ብርሃን አየ። በድንቁርና ለሚኖር ሕዝብ ጥበብ ክርስቶስ ተወለደለት። በድንቁርና ለሚኖር ሕዝብ፣ በክደት ለሚኖር ሕዝብ ሃይማኖት ክርስቶስ ተወለደለት። በባርነት ለሚኖር ሕዝብ ነፃ የሚያወጣን የነፃነታችን ራስ ሰላማችን ክርስቶስ ተወለደልን። ለተቸገሩት ባለጸጋው መለኮት ሰው ሆነ። ነዳይነታችን አስወገደው፣ ደመሰሰው። በጨለማ ለሚኖሩት ብርሃን ክርስቶስ ተወለደላቸው። በባርነት ለሚኖሩት ልጅነትን የሚሰጥ ክርስቶስ ተወለደላቸው። አላችሁ የላችሁም? አላችሁ የላችሁም? ቀላል ሸክም ክርስቶስ ተወለደ። ቀላል ሸክም ክርስቶስ ተወለደ። እንዴት ነው ቀላል ሸክም? ዲያብሎስ ምን ያደርጋል? አላችሁ የላችሁም? አይሁድ ስብ እያጤሱ ደም እያፈሰሱ ይሄ ሸክም ነበረባቸው። ዲያብሎስ ግን ተመልከቱ፣ መጾር ቀሊል ተመልከቱ፣ ቀላል ሸክም ማን ነው ብትሉኝ ይላል አባ ጊዮርጊስ። ቀላል ሸክም ማለት የክርስቶስ ሕግ ብቻ ሳትሆን ራሱ ክርስቶስ ቀላል ሸክም ነው። ለምን? ዲያብሎስ ልጆቻችሁን አርዳችሁ መስዋዕት አቅርቡልኝ ይላል። ክርስቶስ ግን ቀላል ሸክም ነውና እንኳን ልጅ ረዱልኝ ሊል እኔ ልታረድና ብሉኝ ይላል። ቀላል ሸክም ክርስቶስ ነው። እሱን ያልተከተል ማንን እንከተል? ማንንም አንከተልም። ሌላው ከባድ ሸክም አለብን። መድኃኔዓለም ኢየሱስ ክርስቶስ ቢመለሱ የእነሱም አምላካቸው ክርስቶስ ሸክም የሚያከብድ ሳይሆን አብሉኝ የሚል ሳይሆን ብሉኝ የሚል፣ አጠጡኝ የሚል ሳይሆን ጠጡኝ የሚል፣ አልብሱኝ የሚል ሳይሆን ልበሱኝ የሚል ቀላል ሸክም ክርስቶስ ነው። ይህ ተወልዷልና እንግዲህ ሰላምን እንተዋት ካለ በኋላ እንከተላት አለና ቅዱስ ያሬድ አላችሁ የላችሁም? ሰብእ ዘይከውን ኩሎ ኮነ ዘእንበለ ኃጢአት ባሕቲታ፣ ከኃጢአት ብቻ በስተቀር ሰው የሚሆነውን ሁሉ ሆነ። እስኪ በሉ አንድ ጊዜ በሉ። ከኃጢአት ብቻ በስተቀር ሰው የሚሆነውን ሁሉ ሆነ። ተመልከቱ። ለምን እንዴት ብሎ ስንለው አስቀድሞ ምን ይላል? ተመልከቱ። እስመ ተወልደ ክርስቶስ በሀገረ ዳዊት አናይስዮ አበሳነ። በደላችን ትቶ ኃጢአታችን ትቶ ንቆ አጥቅቶ መበደላችን ትቶት እሱ ሰው ሆኗልና። ምን ሆነ? ሰው መሆን ብቻ አልበቃውም። የሰው ስጋ ለብሶ እኮ ወዲያው ቢያርግ እኮ የእኛን ስጋ ለብሶ በሉ ምሬያቸዋለሁ ብሎ ቢሄድ እኮ ባልደነቀን ነበር። ሰው የሚሆነውን ሁሉ ሆነ። መራብንም መጠማትንም መቸገርንም ሁሉንም አደረገ። ሳይችል ቢያደርገው ባልደነቀን። ሁሉን የሚችል አምላክ ተቸግሮ ማየት ግን ድንቅ ነው። ደግሞ ለዚያም ባለጸግነቱ ሳይለወጥ ወደ ድህነት ሳያንስ ባለጸግነቱ እንዳለ፣ በዕሪና አብ እንዳለ፣ በስሉጥ ስልጣኑ እንዳለ፣ በኃይለ መንግስቱ በጽንዐ መለኮቱ እንዳለ ይሄን ሁሉ ሆነ። ይሄን ሁሉ ያደረገው ምንድን ነው? ፍቅር ይሄን ሁሉ አደረገው። እስኪ በሉ እንደገና በሉ። ፍቅር ይሄን ሁሉ። ጥያቄ፣ እናንተም ክርስቶስን መውደዳችሁ ምን አደረጋችሁ? በሉ እንጂ። ክርስቶስ እኛን መውደዱ እንዲህ አደረገው። እኛ ክርስቶስን መውደዳችን ምን አደረገን? ሆዳም አይደል እንዴ? ሰካራም፣ ሌቦች፣ ዘፋኞች። በቃ እኛ እንደው አንዳንድ ጊዜ የእግዚአብሔር ቤተሰቦች እኔ መናፍቃን ድንቅ የሚያደርጉኝ መናፍቃን የሚለው ስም ራሱ ሰለቸን። ዛሬስ ቢመለሱ ጥሩ ነበር። ድንቅ የሚያደርገው በክርስቶስ ስም መትጋት ነው መስነፍ ነው የሚቻለው? አቤት ተመልከቱ። ጌታ ምን አለኛን? ይወደናል አይወደንም? ወዶልንሳ ሞተልን በሉ እንጂ፣ በሉ እንጂ። ደግሞ እነሱን ደህና አሁን ክርስቶስን ትወዱታላችሁ? አዎ። ምን አደረጋችሁለት? እሱ ስለ ጾሞልን እንበላለን። እንዳይደርስ ነው። ክርስቶስ እኛን ወዶን ሞተ፣ እኛ እሱን ወደን እንብላ አይደል? እንግዲህ ፍቅር ማለት እንደዚህ ነው። አይ አይጅልነትም አምላክ አይጅልነት፣ ልብ ማጣት፣ ከዚህ በላይ አይምሮ ማጣት አለ። የፍቅር ብድራት እኮ አለብን። የፍቅር ብድራት አለን። አስተካክለን ባንከፍል እንኳን ቢያንስ ፍቅራችንን እንገልጣለን። ተራብከን ጌታዬ፣ እኔን የራበኝ መራብስ ለእኔ ለትቢያው ብለን ተርበን ተርበን መራቡን ለእኛ ሲል የመራቡን ፍቅር እንገልጠዋለን። ፍቅሩን የምናሳይበት ምልክታችን ነው። ክርስቶስ እኛን መውደዱ የደረሰበትን ችግር ሁሉ እንዲንቅ እንዳደረገው ክርስቲያን ክርስቶስን መውደዱ መከራን እንዲንቅ ያደርገዋል። እስኪ መከራን እንዲንቅ በሉ። አቤት። ስለዚህ ሰው ዝንጉ ይሆናል። ክርስቶስን ሲወድ ምን ይሆናል?
ዝንጉ በሉ እንጂ። ምንድን ነው የሚዘነጋ? ዓለምን። ሌላስ በሉ እንጂ ኃጢአት። ሌላስ? አንድ የረሳችሁት አለ። ሌላ የምንዘነጋው ምንድን ነው? አንድ ነገር አለ። ክርስቶስን መከራን፣ እስቲ መከራን በሉ በሉ እንጂ። መከራው እንዳይታወቀን የምናወቅ ደርገው በምንድን ነው? በጽና ክርስቶስ በፍቅረ ክርስቶስ ስንነድ ምንም የማይታወቀን እንሆናለን ማለት። አሁን ለምሳሌ ቅዱስ ቂርቆስን ስናስታውስ በሁለት ብረት የጋመ ብረት ነው። እሳት ውስጥ በገባ ቀይ እስኪሆን ድረስ በቀላ ብረት በሁለት የአፍንጫው ቀዳዳ፣ በሁለቱ በሁለት ዓይኖቹ፣ ሁለት ደግሞ በሁለት ጆሮዎቹ፣ አንድ ባንደበቱ። ይህንን ሲሉበት ምን እንደሚል ታውቃላችሁ? ቃልህ ለጉሮሮ የጣፋጭ ነው። እንደው ድንቅ የጋመ እሳትን የሚያቃጥል ብረትን ያስረሳ ፍቅረ ክርስቶስ ነው። እስኪ ፍቅረ ክርስቶስ በሉ። አሁን እንደው ያ ፍቅር ብቻ ስላለን ነው እንኳን ሰይፍን እንታገስ ባለትዳሩ ሚስቱን መታገስ ያቃተው፣ ሴቱ ባሉን መታገስ ያቃተው ይኸው ነው። እንዲሁ ዝም ብለን እንደ ህፃናት የሚጣሉበትን ብታዩት እንደው እጹብ ድንቅ እኮ ነው። እጹብ ድንቅ ነው። የእናት እናቱ የወርቅ ቀለበት ሰጥታው በእናቱ ወርቅ ቀለበት የሚጫወት ህፃን ሰው አገዳ ሲያኝክ ካየ ወርቁን ጥሎ አገዳ ካልሰጣችሁ ብሎ ያለቅሳል። የኛ ነገር እንደዚያ ነው። በተሰጠን ወርቅ ሳንደሰት ባጣነው ሳር እያዘንን እንኖራለን። የተሰጠን ወርቅ እኮ ብዙ ነው። ልጅነታችን ወርቅ፣ ወንጌላችን ወርቅ፣ ሃይማኖታችን ወርቅ፣ ክህነታችን ወርቅ፣ መስዋዕታችን ወርቅ፣ ድንግል ማርያም እናታችን ወርቅ፣ ቤተክርስቲያናችን ወርቅ፣ ራሱ ክርስቶስ ወርቅ ነው። ይህ በዚህ ሳንደሰት ባጣናቸው ጥቂት ነገሮች እያዘን አንገታችን ደፍተን ከቤተክርስቲያን እንኮበልላለን። ኧረ ወርቃችን ብዙ ነው ብናውቅበት። አባ ብታውቅባት ገረገራ ሟልድባ ናት አሉ። ሰምታችኋል? በሉ ስለማይገባችሁ እንተወው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ርዕሳችን ምንድን ነው? ለዚህ ስንፍና ያብቃን። ያቺ ስንፍና ምንድን ናት? የእግዚአብሔር ፍቅር ናት። እስቲ የእግዚአብሔር ፍቅር በሉ። የእግዚአብሔር ፍቅር ናት። ስለዚህ ምን አለ? እስመ አብዳኒሁ ለዚህ ዓለም ሐረየ እግዚአብሔር። እግዚአብሔር የዚህን ዓለም ሞኝ ነገር መረጠ። እስኪ በሉ እግዚአብሔር የዚህን ዓለም ሞኝ ነገር መረጠ። አዲያጅ ይሄ ምን ይላል? ለዚህ ስንፍና ያብቃን አምላክ። እስቲ ያብቃን በሉ። እና ጅሮች ምን ይላሉ? እንዴ አምላክ ዝቅ ይላል እንዴ? አምላክ ይወለዳል እንዴ? አምላክ ይደክማል ይላል። ዓለም እንደ ሞኝነት የሚቆጥረውን ክርስቶስ ጥበብ አድርጎ አድኖበታል። ዓለም እንደ ሞኝነት ይቆጥረዋል። ክርስትና ለብዙ ሰው ያልተገለጠለት የእግዚአብሔር ጥበብ ለሰው ሞኝነት ስለሆነ ነው። የዓለም ጥበብ በእግዚአብሔር ዘንድ ሞኝነት ነው። የሰው ሞኝነት በእግዚአብሔር ዘንድ፣ ሰው ሞኝ ያለው በእግዚአብሔር ዘንድ ጥበብ ነው። ሰው ጥበብ ነው ያለው በእግዚአብሔር ዘንድ ሞኝነት ነው። ምንጊዜም በዚህ ምክንያት ዓለም ጀርባ ጀርባውን ትሄዳለች፣ ከክርስቶስ ጋር ሳትገናኝ ትሄዳለች። እንዲህ ከመሆን ይሰውረን እግዚአብሔር። በስንፍናው ዲያብሎስ አዳምን ባጠፋበት ስንፍና እንዲያው በእውነት እንዲያው ዲያብሎስን ደግሞ መናቅ ይገባል እንዲህ አድርጎ እንጂ ደግሞ ለዲያብሎስ ሌላ ጥበብ ሊፈጥርለት ነው ክርስቶስ። ዲያብሎስን ክርስቶስ ያሸነፈው ራሱ በመጣበት ጥበብ ነው። እባብን ልብስ አድርጎ መጥቶ ሔዋንን ቢያሳስት ስጋን ልብስ አድርጎ መጥቶ ዲያብሎስን ቀጠቀጠው። ስለዚህ በዲያብሎስ እሱ አዳምን ሰነፍ አደርግበታለሁ ባለው በዚያው ስንፍና ክርስቶስ ጥበብ አድርጎ በመንፈሳዊ ጥበብ ዲያብሎስን አሸንፎታል። ይህች ጥበብ ክርስቲያኖችን ታኖራቸዋለች። አላችሁ የላችሁም? አላችሁ የላችሁም? እስኪ አንድ ጥያቄ ልጠይቃችሁ። እባብ ሔዋንን ይሄን በለስ ብሉ ስትል እባብ ብቻ ናት? በውስጧ ማን አለ? አቤት ሰይጣን አለ አይደል? በጣም ግሩም። ጌታችን መድኃኒታችን ኢየሱስ ክርስቶስ አምላኬ አምላኬ ለምን ተውከኝ ብሎ ሲጮህ ስጋ ብቻውን ነው የሚጮህ? መለኮት አብሮት ተዋህዷል። እንዲያውስ መለኮትና ስጋ ብሎ መነጣጠል ይቻላል? አይቻልም። ተመልከቱ። ይህ ጥበብ ለዓለም ስንፍናው ነው። እስከ ዓለም ክርስቶስን አያውቀውም ሰው እስከ ፍጻሜ ነገር። ክርስቲያኖች ግን አውቀውት ይኖራሉ። የክርስቶስ ጥበብ ለስንፍና ሆኖባቸው ያልተሰናከሉ እነዚህ ንዑዳን ክቡራን ስለሚባሉ እሱ ምን አለ? በእኔ ያልተሰናከለ ብፁዕ ነው። እስኪ በሉ በእኔ ያልተሰናከለ ምንድን ነው? ጥበቤ ሳይገባው ቀርቶ ስንፍናው ነው።
አምላክ ከሆነ ለምን ደከመ? አምላክ ከሆነ ለምን ተጠማ? አምላክ ከሆነ ለምን ተወሰነ? አምላክ ከሆነ ለምን ጠየቀ? አምላክ ከሆነ ለምን ተሰደደ? አምላክ ከሆነ ለምን አንቀላፋ? ሳይል ለጥበብ ያደረግኩትን እንደ ስንፍና ሳይቆጥር ጌትነቴን አይቶ በዓይን መንፈሳዊ አይቶ በተመስጦ ልቡናዊት አድጎ ልቡናዊ ጌትነቴን ተረድቶ ያደገ ሰው እሱ ክቡር ነው። ስለዚህ ምን አለ መጽሐፈ መነኮሳት? ክብሩ ለስጋ ተመስጦ አማናዊ ሀበ እግዚአብሔር ሕያው። የስጋ ክብሩ የልብ ክብሩ ምንድን ነው? ወደ እግዚአብሔር መመሰጥ ነው። እስኪ በሉ የልብ ክብሩ በሉ ወደ እግዚአብሔር ምን ማለት ነው? መመሰጥ ነው። እግዚአብሔርን ራሱን ማሰብ፣ ፍቅሩን፣ ጌትነቱን፣ እንዲህ ያለውን ነገሩን ማሰብ ኃጢአትን እርግፍ አድርጎ ከልብ አውጥቶ ለመጣል ትችላላችሁ። ሲጋራ የሚያጨስ ይኖራል፣ ጫት የሚቅም ይኖራል፣ የሚሰክር ይኖራል፣ ዝሙት የሚያስቸግረው ተደጋጋሚ መውጣት እየፈለገ መውጣት ያቃተው ሰው ይኖራል። መውጣት የሚችለው እንዲህ አድርጎ ክርስቶስን በማሰብ ነው። የክርስቶስ ፍቅር በልቡናው ስር ሲሰድለት ኃጢአት ንቅል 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 እያለ ወጠተ። ይትመላ እምህሊናዬ በተግሳጽከ ቡሩክ ህጠተ ደዌ ዘበቆለ ሶክ አለ ደራሲው። ምን ማለት ነው? ተመልከቱ። ጌታዬ ኢየሱስ ክርስቶስ በአንተ የፍቅር ተግሳጽ በልቡናዬ የበቀለው የኃጢአት እሾህ ይነቀልልኝ። መልካ ኢየሱስ ነው። እስኪ በሉ ጌታ ኢየሱስ ክርስቶስ ሆይ በሉ። ጌታዬ ኢየሱስ ክርስቶስ ሆይ በአንተ የፍቅር ተግሳጽ በልቡናዬ የበቀለው የኃጢአት እሾህ ይነቀልልኝ በሉ። እስኪ ዛሬ ነቅሎ ይጣልልን በእውነቱ። ስለዚህ የሚነቀልልን በምኑ ተግሳጽ ነው? እንዲያውም አንድ ነገር ልንገራችሁ። ጌታችን በመዓቱ ከሚገስጸን ይልቅ በፍቅሩ የሚገስጸን ይከብዳል። አይከብድም? አንተ እኔ ለአንተ ብዬ ተሰቀልኩልህ፣ አንተ ባይሆን ለእኔ ብለህ ጫትን መተው ያቅትሃል ብሎ በፍቅሩ ይገስጻል። አንተ እኔ እኮ ስጋዬና ደሜን ሰጥቼሃለሁ፣ አንተ ባይሆን የሚጠፋ የሳንቲም ድቃቂ አስራት በኩራት ተነፍገኝ ብሎ በፍቅሩ የሚገስጸው እንዴት ድንቅ ነው። አንተ እኔ ለአንተ ብዬ ተቸነከርኩልህ፣ አንተ ለእኔ ብለህ ጥቂት ኪዳን እንኳን ማለዳ መጥተህ ማድረስ ያቅትሃል፣ አንተ ሰነፍ ብሎ በፍቅሩ የሚገስጸን ድንቅ ነው። በጠብ አይገስጽም እግዚአብሔር፣ በፍቅሩ ግን ይገስጻል። በፍቅሩ ተግሳጽ የኃጢአታችን እሾህ ተነቅሎ ከልቡናችን ይወድቃል። ነቅሎ ይጣልልን አላችሁ። ስለዚህ ተመልከቱ፣ ያቺ ፍቅር አለ ወይእቲ ወይእቲ ታስተጋብኦ ለልብ አለ። ይቺ ክርስቶስን መውደድ ልብን ትሰበስበዋለች። እስኪ ትሰበስበዋለች በሉ። ምን ታደርገዋለች? ችግር ያለ ሰው አለ በእውነቱ። ማግባትም ያምረዋል፣ መመንኮስም ያምረዋል። መዝሙርም ጥሩ አድርጎ የሚዘምር ሲያይ ደግሞ ዘማሪ መሆን ይፈልጋል። ሰባኪ ሲያይ ኧረ እኔ ሰባኪ ነው መሆን ይላል። ደግሞ መነኩሴ ሲያይ እኔ መነኩሴ ነው መሆን ይላል። እንደው በሱ ደግሞ ሰርግ ተገኝቶ ተደርጎ መኪኖቹ ሞሰብ በላያቸው ላይ ሰቅለው ሲያይ መቼ ነው የማገባ ይላል። ደግሞ መከራ እኮ ነው ተመልከቱ ማለት ነው። ሁሉንም ደግሞ ከሁሉም እገኛለሁ ይላል። ልቡ ብትን ብሎበት አንድ እንኳን ጥግ ያጣል። ይህን የሚሰበስበው ምንድን ነው? ክርስቶስን መውደድ። እስኪ በሉ